لبيك اللهم لبيك.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ እንግዲህ እንደምትከታተሉት በባቡል ኸይር የዚያራ ፕሮግራም አድርገናል። እህታችን ሀናን አጠገቤ ትገኛለች። ሀኒ እንዴት ነሽ?
አልሐምዱሊላህ ኡስሚዬ።
በዓል አረፋና ባቡል ኸይር እንዴት እያለፈ ነው?
ወላሂ አልሐምዱሊላህ አሪፍ ነው በጣም።
እንዴት ነው የምታሳልፉት? እስኪ ባቡል ኸይር በአረፋ ትዘጋላችሁ፣ ቤታችሁ ታርፋላችሁ? አረፋ ቀን የበዓል ቀን እንኳን ታርፋላችሁ ወይስ እንዴት ነው የምታሳልፉት?
ያው የአረፋ በዓል እንደምታውቀው ኡዱህያ የሚሰጠው ከሰላት በኋላ ነው እርዱ የሚካሄደው ማለት ነው። ስለዚህ ከሰላት በኋላ ያው መተን ለሰዎች ማከፋፈል አለብን። የኡዱህያ የሰጡን እንትኖች አሉ።
ኡዱህያ ያላችሁ?
አዎ፣ ድርጅትም አለን። የባቡል ኸይር ቤተሰቦችም አሉ የሰጡን።
ኡዱህያቸውን እናንተ ጋር አምጥተው እናንተ እንድታወጣላቸው ማለት ነው።
እኛ እንድናወጣላቸው። ስለዚህ አሁን ስጋውን በማከፋፈል ነው። እንደውም ዘንድሮ እስከ 2000 ሰው ነው እንግዲህ ኢንሻአላህ ብለናል።
የምታከፋፍሉት በጣም ማለት 2000 ሰው ማከፋፈል ማለት በአንድ ቀን 2000 ሰው ለማከፋፈል ስጋ እንግዲህ አርዳችሁ መድባችሁ ምናምን ነው ያን ነገር የምታደርጉት እና ረጅም ሰዓት ይወስዳል።
አላህ
ይሄ ማለት ውሏችሁ እዚሁ ነው የሚሆነው ማለት ነው።
አዎ፣ ምናልባት በማግስቱም ጭምር ልንሄድ እንችላለን። ግን volunteer ኦችም አዘጋጅተናል። Volunteer ኦች መጥተው የሚያገለግሉ ያው ኢዳቸውን ዞሮ ዞሮ እዚህ የሚያሳልፉ ማለት ነው።
ከእናንተ ጋር የሚያሳልፉ እና በዓልን ያው በባቡል ኸይር ነው የምታሳልፉት። ይህ ማለት እንግዲህ ከአመት እስከ አመት እረፍት የላችሁ ባየ ነው በተረዳ ነው። በዓልን እንኳን እረፍት እያደረጋችሁ አይደለም። እንግዲህ አላህ ይቀበላችሁ። በጣም የሚገርም ስራ ነው እየሰራችሁ ያላችሁት። ይሄ በጣም የሚበረታታና ለሌሎች ምሳሌ የሚሆን ነገር ነው። ከቤተሰብ ጋርስ እንዴት ነው የምታሳልፊው? ማለት አሁን አንቺን በተለይ በበዓል ቀን ደግሞ ልጆች አሉ፣ ቤተሰብ አለ። እንዴት ታደርጊያለሽ እሱን?
ያው ግን normally ም በሌላ ጊዜም እኮ የአረፋ ቀን ከሰላት በኋላ ነው የሚያርዱት። ከዛ ደግሞ ቤትም ኡዱህያ ስለሚሰጥ ግዴታ ለሌሎች መሳኪኖች መስጠት አለብኝ ቤት ውስጥ። ጎረቤትም ደግሞ ተጠብሶ ይመጣል። እኔ እንደዛ ነው ማሳልፈው ሁልጊዜም ማለት ነው። Normally
ከጎረቤት ጋር
ከጎረቤት ጋር እንደገና ደግሞ ያው ኡዱህያ የሚወስዱም እናቶች ይመጣሉ ቤት እነሱም ጭምር ማለት ነው።
እንትን አይ እንትን ያለው አሁን መጠየቅ የፈለኩት ምንድን ነው መሰለሽ፣ አሁን ልጆች አሉ ቤት በዓል ሲሆን አንቺን ይፈልጋሉ እና በዓል ነው ዛሬ ቤት ሁኚ ምናምን አብረሽን ዋይ ምናምን የሚል ነገር ጫና አይበዛብሽም እንደው?
አዎ ይላሉ። ግን እዚህም ደግሞ በጣም ብዙ ቤተሰብ በኢድ ቀን በራቸውን ዘግተው መዋል ይከብዳል። ቢያንስ እንኳን ቤት ልጆቼ ያው ሁሉ ነገር አላቸው። እዚህ ግን ሰው ሁሉ ወደ ቤቱ አንዳንድ ነገር ይዞ ሲገባ እናቶች ቁጭ ሲሉ በጣም እንጃ እኔ ይከብደኛል።
አዎ ሀኒ እንግዲህ ብዙ ጊዜ የምትታወቂውም ብዙ ጊዜ ብዙ ሚዲያዎች ላይም ተነስቷል። ትንሽ ነገር ነው የሚበቃሽ ለማልቀስም በቃ ሚስኪን አይተሽ የሚመለስ እዚህ ቤት መጥቶ የሚመለስ ምስኪን የለም። በእርግጥ ዛሬ ኢንሻአላህ ኢድ ነው እና እየተጫወትን ፈታ እያልን ነው የምናሳልፈው። እንዳታዝኝብን ዛሬ በኢድ ቀን አንረብሽም። ዛሬ ያው በዋናነት ይዘን የመጣ ነው አንቺን መዘየር እና አንዳንድ ሰዎች ደግሞ ስለ አንቺ ምን ይላሉ የሚለውን ነገር አብረን የምናይ ይሆናል። ባቡል ኸይር እንዴት ተመሰረተ?
ያው የተመሰረተው በሁለት ልጆች ምክንያት ነው። የ12 እና የ13 ዓመት ልጆች ማለት ነው። የሆነበት ገብተው እየተመገቡ ማለት ምግቡ ዝም ብሎ ነገር ነው፣ ግን በጣም ብዙ ወንዶች ጋር ነው። ሁለት ሴቶች ናቸው።
ሴቶች ናቸው።
አዎ ገብተው ሲመገቡ የነበረውና እንትኑ ደስ አይልም የነበረው ሁኔታ ማለት ነው። እና በትምህርት ሰዓት ዩኒፎርም ለብሰዋል። በዛ ሰዓት ደግሞ መንግስት ምገባ አልነበረም። የዛሬ 8 ዓመት እና 9 ዓመት ነው። በቃ ከዛ ጠብቄ ጠየኳቸው፣ እናንተ በዚህ ሰዓት በትምህርት ሰዓት ምን ትሰራላችሁ ስላቸው ያው ጠዋት ዝም ብለን ውሃ ጠጥተን የወጣ ነው፣ ስትመጡ እናታችን እንደምንም ብዬ ምሳ አዘጋጅቼ እጠብቃችኋለሁ ብላን ነው። ስለዚህ አንቺ በምን ሞራልሽ ነው እኛ የምትጠይቂን ምናምን ብለው እንትን አሉኝ እና በጣም አዘንኩ። ኢንሻአላህ አልኩኝ ዑምር ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው የሚመገቡበት የመመገቢያ ጣቢያ ከፍታለሁ።
ማሻአላህ አላህ እንግዲህ ያው ያልሽውን አሳክቶ እንግዲህ ይህንን ድርጅት መስርታችሁ ከፍተሽ ጥሩ አገልግሎት እየሰጣችሁ ነው ያለው። በቀን ምን ያህል ሰው ታስተናግዳላችሁ? አሁን በዚህ እናንተ ጋር መጥቶ ተመግቦ የሚሄድ ሰው ምን ያህል ሰው ነው?
ያው እኛ ጋር አሁን 1000 ሰው ነው፣ በአባወራ ነው። በነገራችን ላይ ያው እያንዳንዱ አባወራ ሶስት ልጅ ያለው፣ አራት ልጅ፣ አምስት ልጅ ያለው አለ። ለአንድ ባልና ሚስትና አራት ልጅ ላለው እኩል ምግብ አይሰጥም። ስለዚህ እኛ 1000 ሰው እንበል እንጂ በአባወራ ባቡል ኸይር እንደው minimum ኡ 3000 ሰው በምግብ save ሆነዋል። ምግብ ብቻ አይደለም።
መጥቶ የሚወስደው ሰው ነው እንጂ 1000 ሰው አባወራ ነው እንጂ።
ደግሞ ምግብ ብቻ አይደለም። እያንዳንዱ ቤተሰብ አራት ቤተሰብ የሚሆን አምስት ቤተሰብ ልብስ ተሰጥቶታል። በቤተሰብ ልክ ነው ልብስ የሚሰጠው። ለልጆችም ለእናት አባት ካላቸው ለአባት የንጽህና መጠበቂያ ይሰጣል። ስለዚህ ማብላት ብቻ ሳይሆን ከቤት ውጭ ሁሉንም ነገር እናደርጋለን ማለት ነው።
ያው መልበሱም ማልበሱም ሁሉም ነገር እዚሁ እንዳለ ነው። ተመልካቾቼ ያው እንደምትመለከቱት አሁን ለብሼ ያለሁት እዚሁ ባቡል ኸይር ተሰርቶ ተመርቶ ለገበያ የቀረበ የባህል ልብስ ወይስ ምንድን ነው? ፓኪስታን ነው መሰለኝ፣ እንደዛ ነገር ነው። የፓኪስታኒ ልብስ ነው። በጣም እንዳማረብኝ ተስፋ አደርጋለሁኝ። በጣም የሚገርም ስራ ነው የሚሰሩት። ይህንን ነገር እንዴት ነው ለገበያ በደንብ ማለት order እያደረጋችሁ እየሰራችሁ ነው አይደል?
አዎ።
ምንድን ነው እስኪ ምን ምን ስራ ትሰራላችሁ? ከልብስ በተጨማሪ ምን አይነት ምን አይነት ስራዎች አሉ? በእነማንስ ነው የሚሰራው?
በነገራችን ላይ ያው ባቡል ኸይር በልመና ብቻ ሳይሆን እዚህ ብዙ ነገር ያሰለጥናል። ለምሳሌ cookies፣ ዳቦ ቆሎ ቅድም አይታ ሊሆን ይችላል። ድርጅቶች cookies ያዛሉ። ፕሮግራም ያላቸው ሰዎች እዚህ አንድ አመት የተመገቡ እናቶች ሰዎች ሶስት ጓደኛሞች ዳቦ ቤት ሲገዙልን እዛ ዳቦ ቤት ላይ ደግሞ እንዲሳተፉ አድርገናል። አሰልጥነን ማለት family ዳቦ ቤት ነው ያሰለጠንልን በነፃ ማለት ነው። ያው አሰለጠንልን። Single mom ኦች ናቸው፣ ብቻቸውን ልጆች የሚያሳድጉ ናቸው። ሁሉም እናቶች አሁን ምን የመሰለ cookies ያመርታሉ፣ ዳቦ፣ የተለያየ ነገር ያመርታሉ ማለት ነው።
ስለዚህ ከልብሱ በተጨማሪ
ጫማ አለን። አዎ ጫማ አለን። እንጀራም ይሸጣል። እንጀራ ማዘዝ ለሚፈልግ ሰው ልብስ ደግሞ
ለድግስም ለምንም
ለምንም ለምንም ካዘዘን የትኛውንም ያህል ቢያዘን እናቀርባለን ማለት ነው። እሱ ብቻ ሳይሆን ያው አሁን ደግሞ እንዳየኸው በአዲስ ፕሮጀክት መጥተናል። በጣም የሚያማምሩ ልብሶች የቤተሰብ ለምሳሌ አባትና ልጆች፣ ባልና ሚስት፣ በቃ የተለያዩ ለሰርግም ለምንም ቆንጆ በጣም የትም ቦታ የሌለ ዲዛይን ልብስ እንሰራለን። እንደዚህ እንዳየኸው ማለት ነው።
በጣም ነው የሚያምረው ልብሶቻችሁ በጣም ተመችተውኛል። እኔ በበኩሌ አላውልቅም ብያለሁ።
لبيك اللهم لبيك።
ተመልካቾቻችን በድጋሚ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን ፕሮግራማችን እንደቀጠለ ነው። ዛሬ እንግዲህ ለየት ባለ መልኩ ስለ ሀናን ሰዎች ምን ይላሉ፣ በእሷ ዙሪያ ያሉ ሰዎች ምን ይላሉ የሚለውን documentary ወይም ደግሞ interview አድርገን መተናል። ሀኒ ይህን ነገር አታውቅም። እዚሁ ቁጭ ብለን አሁን እናሳያታለን። ሰዎች ስለ እሷ ምን እንደሚሉ ትሰማለች። የሚሰማትን ስሜት እንጠይቃታለን። ፕሮግራማችን ይቀጥላል።
لبيك اللهم لبيك።
ተመልካቾቻችን እንግዲህ ሰዎች ስለ ሀኒ ምን ይላሉ የሚለውን ተመልሰን ተከታትለን እንመለሳለን። ሀኒ ዝግጁ ነሽ ለመከታተል ለማየት? እስኪ እንግዲህ
እኔ እስካሁን ለሰራሽው ስራ ከፍተኛ አድናቆት እንዳለኝ ታውቂያለሽ። አሁን ባለሽው እየሰራሽውን ባለው ስራ በእኔ በኩል ሁልጊዜም ከጎንሽ ነኝ።
እኔ ለሀናን ሀንዬ አከብርሻለሁ፣ እወድሻለሁ፣ ግን አንዳንዴም ራስሽንም ስለ ራስሽም አስቢ ማለት እፈልጋለሁ። ብዙ ጊዜ ጊዜዋን የምትሰጠው ለሰው ነው።
ሀኒ እኛ እናታችን ነሽ፣ ከዛም በላይ ለብዙዎቻችን ማለት ነው። ለሰፈሩም ማለት ስምሽ በየቦታው ነው የሚነሳው በኸይር ነገር። አላህ እድሜሽን ያርዝምልን፣ ልጆችሽንም አንቺንም ባለቤትሽንም አላህ ረዥም እድሜና ጤና ይስጣችሁ፣ ንያችሁን ሙሉ ያርገው። ሀኒ አላህ አይለየን። ዱንያ ላይ ያለን አንቺን ካድመንሽ ውስጥሽን በቃ በደስታ ማለት ልጆቼ የምትይበትን ስራ ሰርተን የምንቆይ ሰው አላህ ያርገን። አላህ ያሳጣን አንቺን፣ ያንቺን ክፉ አያሳየን። ሀናን እንወድሻለን ከምንም በላይ።
እናታችን ነሽ። አላህ እድሜና ዘመንሽን ያማረ ያርግልሽ። ልጆችሽን አላህ ያሳድግልሽ። ልጆችሽ አድገው አንቺ የሚካድሙ ሰው አላህ ያርጋቸው። ይህንን ነው ሁሌም ዱዓ የምናደርግልሽ።
ያው ሀኒ፣ እኔ ለአንቺ ያለኝ ፍቅርና አክብሮት የምታውቂው ነገር ነው። ይህንኑ ልደግምልሽ እወዳለሁ።
ይህ በጣም ነው የምወድሽ፣ በጣም ነው ማከብርሽ። አላህ የልጆችሽ እናት ያድርግሽ። በአኺራም በአዱንያም አላህ ደስታን አይንፈግሽ። በኒኢማ ላይ ኒኢማ ጨምሮ ይስጥሽ እላለሁ።
እናቴ በጣም እወድሻለሁ፣ እስከ ዘላለም ኑሪልኝ።
ለሀናን ማስተላልፈው መልእክት ይሄ ተቋም ትልቅ ተቋም ነው፣ ትልቅ ተቋም ነው። ይሄ ተቋም እንደዚህ አይደለም ከዚህ የበለጠ እንደሚያድግ እርግጠኛ ሆና ነው የጀመረችው። እንደው አንዳንድ ጊዜ እርምጃውን አይተህ የበለጠ መራመድ ይችላል ብለህ የምትለው ነገር አለ። እሷ በዛ እሳቤ ስለሆነ እንትን ያለችው፣ አሁንም ይሄ ተቋም ትልቅ ተቋም ሆኖ ሁሉም ኢትዮጵያዊ እንደ ሞዴል የሚያየው ተቋም ታደርገዋለችና እኔ መልእክት ምለው የሆነ ለነገሩ ambition ሽን ገድቢ ብትላት የምትገድበውም አይደለችም። ግን በትልቅ ራዕይ ትልቅ ቦታ achieve በማድረግ ይደርሳል ብሎ በማመን ስራዋን እንድትቀጥል ነው እኔ።
እኔ ለሀኒ እግዚአብሔር አምላክ አሁንም በዚህ በቅን ልቦናሽ ላይ አሁንም ቅን ሁኝልን። አሁንም ሰፊና እድሜና ጤናውን ሰጥቶሽ ሰፊና ሀብት ይስጥሽ። ለዚህ ለድሃ የምትካድሚበት ነው የምለው።
ሀኒ እወድሻለሁ፣ አከብርሻለሁ። የልጄ እናት፣ የኔ እናት፣ የኢትዮጵያ ሕዝብ እናት ነሽ አንቺ። አምላክ ክፉሽን አያሳየኝ፣ ረጅም እድሜ ከጤና ጋር ይስጥሽ፣ ልጆችሽን ያሳድግልሽ፣ ክፉሽን አያሳየኝ ፈጣሪ። የኢትዮጵያ ሕዝብ እናት ነሽ አንቺ። የኳስ ሜዳ ሕዝብ እናት ነሽ።
ሀኒ እናት ናት። ወላሂ እንደውም ከእናት በላይ ማለት ነው። ለሰዎች አዛኝ፣ ምስኪን፣ ሰዎች ሲጎዱ የማታይ ፍጥረት ናት እሷ። ብቻ እንጃ አላህ ከላይ የሰጣት ኒዕማ ነው። ይሄን ሁላችንም እንደ ሀናን እንድንሆን አላህን እለምነዋለሁ፣ የእሷን ኒዕማ እንዲለግሰን ማለት ነው። ሀኒ ትለያለች። ከማውቃቸው እናቶች ሁሉ ሀኒ ትለያለች።
እኔ እንግዲህ ያው ሰዎች ስለ አንቺ ይሄንን ይመስላል የሚሉት፣ ምን ተሰማሽ?
لبيك اللهم لبيك።
ተመልካቾቻችን እንግዲህ ሰዎች ስለ ሀናን ምን ይላሉ የሚለውን አይተን ተመልሰናል። ሀኒ ፕሮግራም አቋርጣ እስከ መውጣት ደረጃ ደርሳብናለች። በግድ ነው መልሰን ያመጣናት። ሀኒ ምን ተሰማሽ?
እኔ እንጃ፣ ሰዎች ለእኔ የሰጡኝ አስተያየት አላውቅም። ወላሁ አለም ኢንሻአላህ እኔ እነሱ እንደሚገምቱኝ አላህ ያድርገኝ ነው የምለው።
ኢንሻአላህ ያው እነሱም እንደተመኙት ኢንሻአላህ ከዚህ የበለጠ ጥሩ ቦታ ላይ ሆነሽ ጥሩ ደረጃ ላይ ሆነሽ ምናይ ይሆናል ብዬ ተስፋ አደርጋለሁኝ። ባለፈው የሀገሬ ፕሮግራም ላይ ስትሸለሚ አዲስ ጠበቃ አዲስ መሐመድ ስትሸልምሽ የተናገረችው ነገር በጣም ገርሞኝ ነበረ። የሰላም ሚኒስትር ይቋቋማል፣ የፍትፍት ሚኒስትር ከተቋቋመ ግን ሀናን ነች መሆን ያለችበት ብላ የገለጸችበት መንገድ በጣም ገርሞኝ ነበር። በጣም ደስ ብሎኝ ነበር ያየሁት እና በእርግጥም የፍትፍት ሚኒስትር ይገባሻል እላለሁኝ። እንግዲህ ሰዎች ይህንን ነው ስለ አንቺ የሚሉት፣ ከአንቺ የሚጠብቁት ይህንን ነው፣ ለአንቺ የሚመኙትም ይህንን ይመስላል። በዚህ ደግሞ አንቺ ብዙ ነገር እንደሚጠበቅብሽ ብዙ ነገር ሰርተሽ እንደምታሳይኝ በጣም እርግጠኛ ነኝ። ኢንሻአላህ የምታስቢያቸው ነገሮች የምትፈልጊያቸው ነገሮች ተሳክተው ወደፊት እናያለን ብዬ አስባለሁኝ። አንቺስ ለሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
ያው ኢድን አስመልክቶ ከሆነ ሰዎች ከቅድሚያ ከቤተሰቦቻቸው ችግረኛ ቤተሰብ ካላቸው ከጎረቤቶቻቸው ጋር በሰላም በፍቅር እንዲያሳልፉ፣ ያለው ለሌለው እንዲያካፍል፣ በረህመት አይን እንድንተያይ፣ በአጠቃላይ በፍቅር አይን እንድንተያይ ይህን ነው የምለው።
በዚህ አጋጣሚ አንቺም ማስተላለፍ የምትፈልጊው መልእክት ለሚመለከታቸውም አካላት እንዲሁም በዙሪያሽ ላሉ አንቺንም ማገዝ ያለባቸው ሰዎች ከዚህ ከስራው ጋር ተገናኝቶ ወይም ደግሞ ተያይዞ መናገር ማለት የምትፈልጊው ነገር ካለ በዚህ አጋጣሚ ብትያቸው።
ያው እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ፣ ለአጠቃላይ ለኢትዮጵያ ሙስሊም በሙሉ ማለት ነው። እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ላለው ግን እዚህ ጋር ለጓደኞቼ ኢድን ሳታሳልፉ ባቡል ኸይር ለምታሳልፉ የእህቶቼ ጓደኞቼ፣ የጓደኞቼ ባሎች ለሁላችሁም ያኔ እንግዲህ ኢድን እዚህ ከምስኪን ጋር ነው የምታሳልፉት። ያው እንኳን አደረሳችሁ ነው የምለው። ሁሉም ደግሞ ኑና ባቡል ኸይርን ጎብኙ፣ እርዱ፣ አባል ሆኑ። ባቡል ኸይር የሁሉም ኢትዮጵያዊ ነው። የአንድ እንትን ብቻ ሳይሆን ሁላችሁም ኢትዮጵያውያን በሙሉ መታችሁ ጎብኙ፣ ተሳተፉ፣ እርዱ፣ አባል ሆኑ ነው የምለው። ለወይዘሮ አዳነች አቤቤ ገቢዎች ሚኒስቴር በነበሩ ሰዓት ባቡል ኸይር እንድናሳካ አሁን ያለንን ህልም፣ አሁን ባቡል ኸይር ላይ ቆሻሻ ልብስ ለብሶ መምጣት አይፈቀድም። ይህንን ህልም እንድናሳካ በዛ በጎበኘው ሰዓት የ1 ሚሊዮን ብር ልብስ ነው የሰጡን። ዞሮ ዞሮ ከባቡል ኸይር ስኬት ጀርባ አሉ ማለት ነው። አሁን ደግሞ በጣም የተቸገርነው ነገር አጋጣሚ ሆኖ እነሱ ባሉበት እንትን በጣም የተቸገርነው ነገር ቦታ ነው። ብዙ ህልም አለን፣ ብዙ እቅድ አለን። ቦታ ግን በጣም ጠቦናል፣ በጣም ከሚገባው በላይ። በዚህ ላይ በቤት ክራይ ያለ ነው። መጥተው በድጋሚ ጎብኝተው አሁን ያለንበትን እንግዲህ ቦታ ቢሰጡ እንላለሁ። የዛሬ አመት ኢድ ዶክተር አብይ ጎብኝተው ነበር።
ዶክተር አብይ መጥተው ነበር።
በጣም ለምወደው ለማከብረው መሪዬ thank you አመሰግናለሁ ነው የምለው።
መልካም፣ እንግዲህ ሀኒዬ በፍቃደኛ ሆነሽ ለኢድ ዚያራችንን ተቀብለሽ በዚህ በስራ ሰዓት መተን ስለዘየርንሽ እንድንዘይር ስለፈቀድሽልን በጣም ነው የምናመሰግነው። እኛ እንግዲህ እንደ ቢላል ቲቪ ሁሌም ከጎንሽ እንደምንሆን፣ ማገዝ ያለብን ነገር ሁሉ እንደምናግዝሽ ከወዲሁ ቃል መግባት እንፈልጋለን፣ እንወዳለን። ኢንሻአላህ ሁሉም ነገር ደግሞ ያማረና የተስተካከለ ሆኖ የተሻለ ቦታ ላይ ሆነሽ የምናይሽ እንደሚሆን አንጠራጠርም። ኢንሻአላህ ኢዱም መልካም የአረፋ በዓል ኢድ እንዲሆንላችሁ ላንቺም እዚህ ደግሞ ለሚውሉትም ለባልደረቦችሽም ይሄ እንዲሆን ምኞቴ ነው። ውድና የተከበራችሁ ተመልካቾቼ ከእህታችን ሀናን ጋር በባቡል ኸይር የነበረኝ ቆይታ ይሄን ይመስል ነበረ። መልካም በዓል። አሁንም በድጋሚ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አድረሳችሁ ላለሁኝ። ከቀሪ የልዩ የበዓል ፕሮግራሞቻችን ጋር አብራችሁ እንድትቆዩ እየጋበዝኩኝ እኔ ከወዲሁ እሰናበታለሁኝ። መልካም የአረፋ በዓል ይሁንላችሁ ላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك.